ሰላም እንዴት ናችሁ ውድ ተመልካቾቼ? ዛሬ ደግሞ ቆንጆ የሆነ የተቆራጭ ዳቦ ወይም ደግሞ የሳንዱች ዳቦ አብረን እንሰራለን። ትወዱታላችሁ። በጣም ልስልስ ያለ ቆንጆ የሆነ ዳቦ አሰራር ነው። እዚህ ጋር አንድ ኩባያ ለብ ያለ ውሃ አዘጋጅቻለሁ። እሱ ላይ አንድ ከሻይ ማንኪያ ግማሽ እርሾ እና ሁለት የሾርባ ማንኪያ ስኳር አድርጌያለሁ። ያው ስኳሩን ከፈለጋችሁ አንድ የሾርባ ማንኪያ ማድረግ ትችላላችሁ። ይህንን አሁን አንድ ላይ ያደባለኩት በኋላ ሸፍነን ለአንድ ለ5 ደቂቃ እናስቀምጠዋለን። ያው ከ5 ደቂቃ በኋላ እርሾውን በዚህ መልኩ ተዘጋጅቷል ማለት ነው። ከዛ አንድ የሻይ ማንኪያ ጨው እንጨምራለን። 3 ኩባያ ዱቄት አለኝ፣ እሱን ጨምርበታለሁ። በዚህ መልኩ ነፍቼ አዘጋጀዋለሁ ዱቄቱንም። ከዛ 2 የሾርባ ማንኪያ ዘይት እናደርጋለን። ይሄንን አሁን በደንብ አድርገን አሽተን እናቦከዋለን። ያው በደንብ መታሸት ይፈልጋል። በደንብ አድርገን እናሸዋለን ለአንድ ለ10 ደቂቃ። ልስልስ ያለ ሊጥ ነው እንደምታዩት። ሸፍነን ለአንድ ሰዓት እናስቀምጠዋለን። ያው ከአንድ ሰዓት በኋላ ሊጣችን ኩፍ ብሏል እንደምታዩት። ያው የቤታችሁ ሙቀት ይወስነዋል። ከ45 እስከ 1 ሰዓት ይፈጃል። ከዛ አሁን ትንሽ ዱቄት ከስር እናደርጋለን። እዚህ ጋር መጋገሪያችን ላይ ዘይት እናደርጋለን ከስር። በዚህ መልኩ ደመጥ ደመጥ እናደርገዋለን። ትንሽ ያው በእጃችሁ መጠፍጠፍ ትችላላችሁ። ይሄው በዚህ መልኩ እንደዚህ እያደረግን እንጠቀልለዋለን ማለት ነው። ያው በጣም ቀላል ነው። ከውጭ ከምትገዙ እንዲህ ቤታችሁ ሰርታችሁ መመገብ ትችላላችሁ ማለት ነው። ያው oven ከሌላችሁ ደግሞ በድስትም ይሆናል ማለት ነው። ከዛ መጋገሪያችን ላይ እናደርጋለን። ከዛ ያው ሊጣችን እንደዚህ በዚህ መልኩ ኮፍ ብሏል። ከላይ ዘይት እንቀባዋለን። ያው እናንተ ከፈለጋችሁ እንቁላልና ወተትም መቀባት ትችላላችሁ። ከዛ oven ኣችን 320 ላይ አድርጌ ለ40 ደቂቃ ነው ያበሰልኩት። ይኸው ይሄንን ይመስላል። ከዛ ደግሞ ከላይ ዘይት እንቀባዋለን ትንሽ። ያው አለመቀባትም ትችላላችሁ። ያው ስቀቡት ደግሞ ልስልስ ይላል። ይህንን ይመስላል እንደምታዩት። እስኪቀዘቅዝ ድረስ ጠብቀዋለሁ። ያው ወዲያው እንዳትቆርጡት። ይኸው ከአንድ ሰዓት በኋላ እየቆረጥኩት ነው። ልስልስ ያለ ነው። በጣም ቆንጆ የሆነ ዳቦ ነው። ትወዱታላችሁ። ያው ይሄንን ይመስላል። ልስልስ ያለ ቆንጆ ዳቦ ነው። ትወዱታላችሁ። ሰርታችሁት ሞክሩት። ቪዲዮን ከወደዳችሁ like ማድረግ አትርሱ። ሀሳቡን አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።